ሃሌሉያ በጾም ወበጸሎት። ሃሌሉያ በጾም ወበጸሎት ተመጠወ ሙሴ ኦሪተ አስሮነ ቃላ ተመጠወ ሙሴ ኦሪተ አስሮነ ቃላ።
በገላትያ መልእክቱ ሐዋርያው ቅዱስ ጳውሎስ በምዕራፍ 5 ላይ የገለጸውን የስጋ ስራ የተገለጠ ነው ብሎ አድመኝነት፣ መናፍቅነት፣ ዘፋኝነት ብሎ የስጋ ስራዎችን በሙሉ በዝርዝር አስቀምጧል። ከላይ ደግሞ የመንፈስ ፍሬዎችን ይናገራል። ፍቅር፣ ቸርነት፣ በጎነት፣ ራስን መግዛት በዝርዝር አስቀምጧቸዋል። አንዳንድ ስሁታን የሳቱ ሰዎች ታዲያ ይህንን ጥቅስ በመውሰድ የመንፈስ ፍሬ ይላል። የመንፈስ ፍሬ የሚባለው ፍቅር፣ ቸርነት፣ በጎነት ፍሬ ነው የሚለው። የመንፈስ ስራ አይልም፣ የመንፈስ ፍሬ ነው የሚለው። የስጋ ግን ይልና ስራ ነው የሚለው። አድመኝነት፣ ሟርት፣ ጥንቆላ፣ ዘፋኝነት፣ መናፍቅነት እያለ ይዘረዝራል። ስለዚህ የስጋ ስራ ነው የሚለው፣ የስጋ ፍሬ አይልም። ስለዚህ እኛ የስጋ ስራ የምንሰራ ሰዎች አይደለንም። ስራ አያስፈልግም። የሚያስፈልገን የመንፈስ ፍሬ ነው። በቃ እኛ አምነናል በክርስቶስ፣ አንዴ ድነናል፣ ጸድቀናል። ስለዚህ ስላመንን በስሙ ማመናችን ምክንያት ነው ፍሬ የምናፈራው፣ ስራ አያስፈልግም ብለው ይገልጻሉ። ልብ በሉ፣ ፍሬ የምትለዋ ለመንፈሳዊ ነገር ነው። የመንፈስ ፍሬ ይላል እንጂ የስጋ ፍሬ አይልም። የስጋ ስራ የተገለጠ ነው ይላል እንጂ ብለው ገላትያ ምዕራፍ 5 ላይ ያለውን በመጥቀስ ይጠይቃሉ። በመጀመሪያ እቺ አስተሳሰብ በራሷ ውድቅ የምታደርገው ጥቅስ አለች። ምን? ቆላስይስ መልእክቱ ሐዋርያው ቅዱስ ጳውሎስ በምዕራፍ 1 ቁጥር 10 እስከ 11 ላይ በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔርም ዕውቀት እያደጋችሁ ይላል። በበጎ ስራ ሁሉ ፍሬ እያፈራችሁ ይላል። ስለዚህ የበጎ ስራ ፍሬ አለ ማለት ነው። ስለዚህ እዛ ጋር የጠቀሱት ጥቅስ እዚህ ጋር ባለው ጥቅስ ይቃረናቸዋል ማለት ነው። ጥቅሱ አይደለም የሚጋጨው፣ ሐሳባቸው ነው የሚጋጨው። የተሐድሶ መናፍቃን መሰረታዊ ችግሮች እነዚህ ናቸው። አንድን ጥቅስ አንጠልጥሎ ዘሎ መሄድ፣ ከዛ እንደሚመቻቸው አድርገው መተርጎም አንዱ አባዜ ይሄ ነው መሰረታዊ ችግር። ስለዚህ ጥቅሱ የሚናገረው የመንፈስ ፍሬ ብሎ ይዘረዝራል። አዎ የመንፈስ ፍሬ በጎነት፣ ቸርነት፣ ራስን መግዛት ሁሉ ነገሮች አሉበት። ብዙ ናቸው የመንፈስ ፍሬዎች። የስጋ ስራም የተገለጠ ይላል። የስጋ ስራ ሲል መንፈሳዊ ስራ፣ ክርስቲያናዊ ስነ ምግባር አያስፈልግም ማለት ሳይሆን የስጋ ስራ ሲል ዓለማዊነት፣ ስጋዊነት፣ የነ እንብላው እንጠጣ ነገ እንሞታለን የሚሉ ስጋዊ ይባላል። ሟርተኝነት፣ ጥንቆላ፣ አድመኝነት፣ ዘፋኝነት፣ እርኩሰት፣ ኃጢአት፣ መናፍቅነት እነዚህ ሁሉ የስጋ ስራ ናቸው። ይሄ ማለት ግን መንፈሳዊ ስነ ምግባር፣ መንፈሳዊ ክርስቲያናዊ ስነ ምግባር አያስፈልግም ማለት ግን አይደለም። በራእይ ዮሐንስ ላይ ብቻ እንኳን ከአንድም ሁለቴ ሶስቴ አራቴ ድረስ ስለ መልካም ስነ ምግባር፣ ስለ መልካም ስራ ተናግሯል። በነገራችን ላይ ራእይ ዮሐንስን የጻፈው ዮሐንስ ወንጌላዊ ነው። ዮሐንስ ወንጌላዊ ነባቤ መለኮት ወይም ታኦሎጎስ ተብሎ ይጠራል። Theologian ማለት ነው። በቤተክርስቲያናችን theologian ከሚባሉት ሁለት የቤተክርስቲያን ሊቃውንት አንዱ ነው ባለ ራእዩ ዮሐንስ ወንጌላዊ። ሌላኛው ነባቤ መለኮት የሚባለው ቅዱስ ጎርጎርዮስ ዘእንዚናዙ ነው። በቤተክርስቲያናችን ስርዓት መሰረት በነገራችን ላይ ከሁለቱ በቀር በቤተክርስቲያን የአጠራር ስርዓት Theologian ተብሎ የሚጠራ የለም አይባልም። በነገራችን ላይ ዮሐንስ ወንጌላዊ ነው የሚባል ነባቢ መለኮት አንደኛው ነው። ሁለት ናቸው የቤተክርስቲያናችን የቤተክርስቲያን theologian የሚባሉት ሁለት ናቸው። አንደኛው ዮሐንስ ወንጌላዊ ነው። ሁለተኛው ደግሞ ነባቢ መለኮት የሚባለው ቅዱስ ጎርጎርዮስ ዘእንዚናዙ ነው። ከሁለቱ በቀር በቤተክርስቲያን የአጠራር ስርዓት theologian ተብሎ የሚጠራ የለም። እና በዚህ በራእይ ዮሐንስ መጽሐፉ ይሄ አቡ ቀለምሲስ ነባቢ መለኮት የሚባለው ዮሐንስ በራእይ ዮሐንስ መልእክቱ ላይ ከአንድም ሁለት ሶስት አራት ይጠቅሷል። ራእይ ምዕራፍ 22 ቁጥር 12 ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ ይላል። ሁሌ የምንሰማው ጥቅስ ነው። ከእንደገና ራእይ ምዕራፍ 20 ቁጥር 13 ላይ ባህርም በእርሱ ውስጥ ያሉትን ሙታን ሰጠ፣ ሞትና ሲኦልም በእነርሱ ዘንድ ያሉትን ሙታን ሰጡ፣ እያንዳንዱም እንደ ስራው መጠን ተከፈለ ይላል። ራእይ ምዕራፍ 20 ቁጥር 13 ላይ እያንዳንዱም እንደ ስራው መጠን ተከፈለ። ራእይ ምዕራፍ 20 ቁጥር 12 ላይ ሙታንም ይላል በመጻሕፍት ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ ይላል። ራእይ ምዕራፍ 20 ቁጥር 12 ላይ። ከእንደገና ራእይ ምዕራፍ 14 ቁጥር 13 ላይ በጎ ስራ የሰሩ ቅዱሳን ሲሄዱ በአጸደ ስጋ የነበሩት ወደ አጸደ ነፍስ ሲቀየሩ ማለት ነው። ነፍስ ከስጋቸው ስትለይ ስራቸውም ይከተላቸዋል ይላል ብለህ ጻፍ የሚል ድምጽ ሰማሁ ነው የሚለው ራእይ 14 13 ላይ ስራቸውም ይከተላቸዋል። ስለዚህ በአጸደ ስጋ ሲያማልዱ የነበሩ በአጸደ ነፍስ ያማልዳሉ። ለምን? ስራቸው ይከተላቸዋል። በምድር ላይ ማር ይቅር በል ሲሉ የነበሩ እዛም ማር ይቅር በል ይላሉ ማለት ነው። በቀደመው ቃል ኪዳናቸው ያስምራሉ ማለት ነው። ቅዱሳን ስራቸው ይከተላቸዋል ስለሚል ራእይ 14 13 ላይ። እንዲሁም ደግሞ ራእይ ምዕራፍ 2 ቁጥር 23 ላይ ደግሞ የሚደንቅ ንግግር ነው የተናገረው። ለእያንዳንዳችሁም እንደ ስራችሁ እሰጣችኋለሁ ነው የሚለው። ታዲያ መልካም ስነ ምግባር ማያስፈልግ ከሆነ፣ ክርስቲያናዊ ስነ ምግባር ማያስፈልግ ከሆነ ለእያንዳንዳችሁም እንደ ስራችሁ እሰጣችኋለሁ እንዴት ይለናል? ይሄ እንግዲህ ወንጌላዊ ዮሐንስ ነባቤ መለኮት የተባለው ባለ ራእይ ዮሐንስ ከጻፈው ከትንቢት መጽሐፍ ከራእይ ዮሐንስ ያገኘናቸው ነው። ብርሃነ ዓለም ቅዱስ ጳውሎስ ምን አለ? ቲቶ ምዕራፍ 3 ቁጥር 14 ላይ ከወገኖችም ይላል ከወገናችንም ያሉት ደግሞ ፍሬ ቢሶች ሆነው እንዳይቀሩ የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ይማሩ ይላል። በመልካም ስራ እንዲጸኑ ምን እንዳይሆኑ ከወገናችንም ያሉት ደግሞ ፍሬ ቢሶች ሆነው እንዳይቀሩ የግድ ስለሚያስፈልገው ነገር ይላል። የግድ ነው የሚያስፈልገው ክርስቲያናዊ ስነ ምግባር መጾም፣ መጸለይ፣ መስገድ፣ መቆም ቀዊ የሚባለው እግዚአብሔርን በሱባኤ በጸሎት መለመን፣ ትህርምት፣ ክርስቲያናዊ ስነ ምግባር የግድ ስለሚያስፈልገው ነገር ይላል። በመልካም ስራ እንዲጸኑ ይማሩ። ትምህርት ያስፈልጋል እንኳን በመልካም ስራ ለመጽናት ነጠል አድርገን ብቻ እመን ትድናለህ፣ እመን ብቻ ትድናለህ የሚል ጥቅስም የለም። አንድም ቦታ መጽሐፍ ቅዱስ ላይ እመን ብቻ ትድናለህ የሚል ጥቅስ የለም። አንድም ቦታ ላይ እመን ትድናለህ ይላል እንጂ እመን ብቻ ትድናለህ የሚል ጥቅስ የለም። እምነት ለክርስቲያናዊ ሰው ለኦርቶዶክሳዊ ክርስቲያን መሰረታዊ ጉዳዩ ነው። እምነት ብቻ በቂ ነው ግን አይልም። አንድ ሰው በህይወት ለመኖር ባለፈው እንደጠቀስነው አየር አስፈላጊው ነገር ነው። ለመተንፈስ አየር ያስፈልገዋል። አየር ብቻ ግን ያስፈልገዋል ማለት አይደለም። መብላት አለበት፣ መጠጣት አለበት፣ መልበስ አለበት። መሰረታዊ ጉዳይ ግን ምንድነው? አየር ያስፈልገዋል። መተንፈስ አለበት። ኦክሲጅን እያስገባ ካርቦን ዳይኦክሳይድ ማስወጣት አለበት። አንድ ሰው ለመኖር አየር ያስፈልገዋል። አየር ብቻ ግን አያስፈልገውም። ስለዚህ እመን ትድናለህ አለ እንጂ እመን ብቻ ትድናለህ አይልም ጥቅሱ። አንድም ቦታ ላይ ብቻ የሚል ጥቅስ የለም። እመን ብቻ የሚል ጥቅስ የለም አንድም ቦታ ላይ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 14 ላይ 4:14 ላይ የናስ አንጥረኛው እስክንድሮስ እጅግ ከፋብኝ፣ ጌታ እንደ ስራው ይመልስለታል ነው የሚለው። እንደው ጳውሎስ ነው የሚለው ሲያስተምር ለአገልግሎቱ ለወንጌል አገልግሎቱ እንቅፋት የሆነበትን የናስ አንጥረኛውን እስክንድሮስን እጅግ ከፋብኝ፣ ጌታ እንደ ስራው ይመልስለታል ነው የሚለው ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 14 ላይ። እንዲሁም ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5 ላይ አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትን ፈጽም ይላል። የወንጌል ሰባኪነትን ስራ አድርግ ነው የሚለው። ወንጌል ሰባኪነት ስራ ነው። እንዴት ታዲያ ስራ አያስፈልግም ይላሉ? ቅድም እዛ ገላትያ ላይ ያለችዋን ቃል ገንጠል አድርገው የስጋ ስራ የተገለጠ ነው ተብሎ የተገለጠ የስጋ ስራ ስራ ነው በቃ ክፉ ነገር ብቻ ነው የሚወክለው የስጋ ስራ ስለሚል ስራ የምትለው ቃል በራሷ ብቻዋን ስጋዊነትን ነው ዓለማዊነትን ብቻ ነው የሚገልጸው የሚሉ ሰው የሚሆኑ ከሆነ እንደዚህ ተብሎ የሚፈታ ከሆነ እንደነሱ አተረጓጎም እዚህ ጋር ያለውን ጥቅስ ምን ሊያደርጉት ነው? ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5 ላይ የወንጌል ሰባኪነትን ስራ አድርግ እኮ ነው የሚለው። አገልግሎትን ፈጽም ነው የሚለው። መከራን ተቀበል፣ ነገርን ሁሉ በልክ አድርግ። ይሄን እኮ ነው ያለው ብርሃነ ዓለም ቅዱስ ጳውሎስ። እንደውም እኮ በቅዳሴያችን ጊዜ በእንተ ቅድሳት ላይ ምን እንደሚለው እግዚአብሔር የሰማዕትነትን ስራ ይሰጠን ዘንድ ቅዱሳን ስለሚሆኑ ሰማዕታት እንማልዳለን አይደል የሚለው። እግዚአብሔር የሰማዕትነትን ስራ ነው የሚለው። ሰማዕትነት ስራ ነው። እነ ቅዱስ ጊዮርጊስ የሰሩት ስራ ነው። ተጋድሎ ስራ ነው። መንፈሳዊ ስራ ነው። እነ ቅድስት አርሴማ ሰማዕታት ስንክሳር ላይ የምናገኛቸው ቅዱሳን በሙሉ መንፈሳዊ ስራ ነው። እግዚአብሔር የሰማዕትነትን ስራ ይሰጠን ዘንድ የሚለው ቅዱሳን ስለሚሆኑ ሰማዕታት እንማልዳለን። ቅዱሳን ስለሚሆኑ ሰማዕታት እንማልዳለን። የሰማዕትነት ስራ ነው የምንሰራው። ስለዚህ የቤተክርስቲያንም አገልግሎቷ ስራ ነው፣ መንፈሳዊ ስራ ነው። በክርስቲያን ስነ ምግባር ጸንተን እንድንገኝ ነው። ያመንነው እምነት በስራ እንድንገልጠው ያስፈልጋል፣ ግድም ነው። እንደውም እኮ የሚለው አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 18 እስከ 19 ላይ መልካምን እንዲያደርጉ በበጎም ስራ ባለጠጎች እንዲሆኑ ይላል። በበጎ ስራ ባለጠጋ ሁኑ። ባለጠግነት ማለት መልካም ስራ መስራት ነው። ብዙ ብር ያለው ብዙ ወርቅ ያለው ማለት አይደለም ባለጠጋ ማለት። ባለጠጋ ማለት ብዙ መልካም ስራ የሚሰራ ማለት ነው። ብዙ ትሩፋትን የሰራ ማለት ነው ማለት ነው። ይሄ እኮ ሊቁ ቅዱስ ዮሐንስ አፈወርቅ On Wealth and Poverty በተባለው መጽሐፉ ላይ በእንተ ብዕል ወንዴት ማለት ነው በግዕዝ፣ በአማርኛ ደግሞ ስለ ሀብትና ስለ ድህነት በጻፈው ላይ ሀብታም ማለት ያ ዮሐንስ አፈወርቅ ብዙ ቤት የሰራ ብዙ ማሳ ያለው ብዙ ወርቅና ብዙ ብር ያከማቸ አይደለም። ሀብታም ማለት ብዙ ክርስቲያናዊ ስነ ምግባርን ያፈራ፣ ብዙ የመጸወተ፣ ብዙ የጾመ፣ ብዙ የጸለየ እሱ ነው ባለጸጋ ዮሐንስ አፈወርቅ። ለዚህ ነው ሐዋርያው ቅዱስ ጳውሎስ በበጎ ስራ ባለጠጎች እንዲሆን ይላል። የባለጠግነት መስፈርቱ ያ ነው። ጥሩ ልብስ መልበስ አይደለም ባለጸጋነት። ብዙ መኪኖችን ማሽከርከር፣ ብዙ የንግድ ሱቆችን እንዲኖሩ ማድረግ፣ ብዙ ቪላ ቤትም እንዲኖረን፣ ወደ ውጭ ሀገር መሄድ፣ እንግሊዝኛ መናገር እሱ አይደለም ባለጠግነት። ባለጠግነት መልካም አስተሳሰብ፣ መልካም ስነ ምግባር፣ ክርስቲያናዊ ስነ ምግባር ያለው ሰው፣ ብዙ ትሩፋትን የሰራ ሰው እሱ ባለጠጋ ነው። እንደውም በሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 11 ላይ ስራ ከቶ ሳይሰሩ ይላል በሰው ነገር እየገቡ ያለ ስርዓት ከእናንተ ዘንድ ስለሚሄዱ ስለ አንዳንዶች ሰምተናልና ይላል። ስራ ከቶ ሳይሰሩ እየነቀፈ እኮ ነው። ስራ ከቶ የማይሰሩ ሰዎች፣ ምግባር አያስፈልግም የሚሉ ሰዎች አሉ፣ የማይሰሩም ሰዎች አሉ፣ አያስፈልግም የሚሉም አሉ። ስራ ከቶ ሳይሰሩ ይላል በሰው ነገር እየገቡ ያለ ስርዓት ከእናንተ ዘንድ ስለሚሄዱ ስለ አንዳንዶች ሰምተናልና ይላል። እና ምን እንሁን እኛ ለሚለው ደግሞ ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 13 ላይ፣ ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 13 ላይ እናንተ ግን ወንድሞች ሆይ መልካም ስራን ለመስራት አትታክቱ ይላል። አትታክቱ እናንተ። እነሱ ሲፈልጉ አይስሩ፣ ሲፈልጉ መልካም ስራ አያስፈልግም ይበሉ፣ መናፍቃን የፈለጉትን ይፈንጩ፣ የፈለጉትን ያጓሩ፣ እንደፈለጉ ይናገሩ። እናንተ ግን ወንድሞች መልካም ስራ ለመስራት አትታክቱ ነው የሚለው። እንደውም ማድረግ ያለብንን ሲናገር ቆላስይስ 1:10 እስከ 11 ላይ ቅድም የጠቀስነው በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔርም እውቀት እያደጋችሁ ይላል። መንፈሳዊነት እኮ ሂደታዊ ነው። ይሄው በበጎ ስራ ሁሉ ፍሬ እያፈራችሁ፣ አፍርታችሁ አይደለም፣ አፍሩ ብቻ አይደለም፣ እያፈራችሁ ጸድቅ ያለው ድኛለሁ በቃው ነቃው አይደለም፣ ሂደታዊ ነው። የመዳን ቀን አሁን አለ የሚለው ሁሌ ነው። በቃ መዳን ሂደታዊ ነው፣ dynamic ነው፣ static አይደለም። በቃ ጸድቅ ያለው በቃ ምን ቀረኝ ድኛለሁ ተብሎ ብቻ ተኮፍሰን የምንቀመጥበት ሳይሆን static የሆነ ነገር ሳይሆን dynamic ነው። ሁል ጊዜ ነው መዳን የሚፈጸመው። ሁሌ ነው በጎ ስራ የሚሰራው። ሁሌ ነው በእግዚአብሔር እውቀት ማደግ፣ እግዚአብሔርን በመምሰል ማደግ፣ ሱታፌ አምላካዊ የሚባለው ማለት ነው፣ theosis የሚባለው በስነ መለኮት ሊቃውንት እግዚአብሔርን በመምሰል ማደግ ቅዱስ ጴጥሮስ እንደገለጸው ክርስቶስ ፍለጋውን ትከተሉ ዘንድ ምሳሌ ትቶላችሁ ሄደ እንዳለው እሱ በመምሰል ማደግ፣ ይሄ የመዳን እኮ አካል ነው። በአዲስ ተፈጥሮ መኖር፣ እግዚአብሔርን በማወቅ ማደግ፣ በእምነት ሚስጥራተ ቤተክርስቲያን በመፈጸም ሚስጥረ ጥምቀት፣ ሚስጥረ ሜሮን፣ ሚስጥረ ቁርባንን፣ ሚስጥረ ንስሐን በመፈጸም ክርስቲያናዊ ስነ ምግባር በማድረግ መዳን ማለት የእነዚህ ሁሉ ድምር ውጤት ነው። ኦርቶዶክስ ቤተክርስቲያን የምትነግረን ይህንን ነው። ያመነ የተጠመቀ ይድናል ይላል እንጂ ያመነ የተጠመቀ ብቻ ይድናል አይልም። ማመን ብቻ መጠመቅ ብቻ የሚያስፈልግ ሌላም ነገር አለ። ስጋ ወደሙ መቀበል ያስፈልጋል።
ማርቆስ 16:16 ሁሉ የሚጠቀስ ጥቅስ ነው። ያመነ የተጠመቀ ይድናል የሚለው። ከእንደገናስ ማንም ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት ደግሞ አይወርስም። ስጋዬን ካልበላችሁ ደሜን ካልጠጣችሁ ምን የላችሁም? የዘላለም ሕይወት የለም። ስጋዬን የበላ ደሜን የጠጣስ ምን አለው? የዘላለም ሕይወት አለው። ባለቤቱ የተናገረው በዮሐንስ ወንጌል ምዕራፍ 6 ላይ እስከ መጨረሻው በትዕግስት የሚጸና ምን ይላል? ይድናል። ስለዚህ ኦርቶዶክስ ማለት እነዚህ ሁሉ ድምር ውጤት ነው። የሆነ ጥቅስ ቦንጨቅ አድርጋ አይደለም የምንወስደው። ያመነ የተጠመቀ ይድናል። አዎ አስፈላጊ ነገር ነው ማመንና መጠመቅ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት፣ አዎ ይሄ ያስፈልገናል። የሰማይ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ ማቴዎስ 5:48። አዎ ፍጹም መሆን አለብን፣ ትእዛዝ ነው። ይሄን የተናገረው እኮ ኢየሱስ ክርስቶስ ራሱ ነው። መድኃኔዓለም ኢየሱስ ክርስቶስ ሲያስተምር የሰማይ እንግዲህ ነው የሚለው፣ እንደውም የሰማይ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ ነው እንጂ የሚለው ፍጹም ለመሆን ሞክሩ አይደለም። እንደው በተቻላችሁ መጠን እንደው ጥሩ ለመሆን ሞክሩ አይደለም። የሰማይ አባታችሁ እግዚአብሔር አብን እኮ ነው ፍጹም እንደሆነ እናንተ ፍጹማን ሁኑ። የታዘዘው ፍጹም ለመሆን ነው። እንደውም እንኳን ድኛለሁ ጸድቄያለሁ በቃው ለማለት ይቅርና ፍጹማን ሁኑ ትእዛዝ ነው። ሞክሩም አይደለም። የተጠራነው ለፍጽምና ነው። በቅተን እንድንገኝ ነው። እግዚአብሔር ዘይቱን ከማሰሮ ከመብራታችን ጋር፣ ያ ማለት ሃይማኖትን ከምግባር ጋር አስተባብረን ፍጹም ሆነን እንድንገኝ እሱ በቸርነቱ ይርዳን እንጂ ይህን ጥቅስ ማን ይፈጽመዋል? ማን አለ በዚህ ምድር ፍጹም መሆን? ግን ሆኑ ነው ያለን። ይህን የተናገረው ኢየሱስ ክርስቶስ ነው። በአዲስ ኪዳን ያለ ጥቅስ ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 48 ቁልጭ ያለች ቃል ናት። እንደውም እኮ በአዲስ ተፈጥሮ ከውሃና ከመንፈስ የተወለደ ሰው ከማየ ዮርዳኖስ ከአብራከ መንፈስ ቅዱስ በወልድ ውሉድ በክርስቶስ ክርስቲያን የተሰኘ እኛ ኦርቶዶክሳውያን እኮ በክርስቶስ ኢየሱስ የተፈጠርነው እኮ መልካም ስራ ለማድረግ ነው። መልካም ስራ አያስፈልግም እኮ እንድንል እኮ አይደለም፣ መልካም ስራ እንድናደርግ ነው። ይሄው ኤፌሶን ምዕራፍ 2 ቁጥር 10 ላይ የተዘገበ ቃል ነው። ኤፌሶን ምዕራፍ 2 ቁጥር 10 ላይ እኮ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ነው የሚለው። መልካሙን ስራ ለማድረግ ነው። ስለዚህ በኢየሱስ ክርስቶስ የተፈጠርነው፣ በዳግም ልደት የተወለድነው፣ ከእኩያት ከመናፍስት እስራት ነፃ የሆንነው፣ ከሞት ባርነት ነፃ የወጣ ነው፣ ከአጋንንት እስራት የተፈታ ነው። የጥል ግድግዳ እኮ የፈረሰው መልካሙን ስራ እንድናደርግ ነው። መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ስለሚል ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 15 ላይ ፍጻሜያቸው እንደ ስራቸው ይሆናል አለ የሚለው። በቃ መልካምን ብንሰራ ክፉን ብንሰራ የሁሉም ፍጻሜያቸው እንደ ስራቸው ይሆናል። እንዴት ታዲያ መልካም ስነ ምግባር አያስፈልግም ይባላል? ዋናው ለመን እንጂ አሁንማ አንዳንዶቹ ያሉትማ ብልጣ ብልጥም ናቸው እንጂ አይታችሁ ከሆነ አሁን ሻል አድርገዋታል እኮ። እምነት ያስፈልጋል። እኛ እኮ ጾም ጸሎት እኮ አያስፈልግም እኮ አላልንም፣ ግን ዋናው እምነት ነው። የግድ ግን እግዚአብሔር አምላክ እኔን ዋጋ የሚከፍለኝ እኔ ጾሜን ጸሎቴን ምናምን ስግደቴን ቆጥሮ ሳይሆን ዋናው ማመኔ ነው። በጸጋው እኮ ድኛለሁ። እኔ ባደርገው ክፋት አይደለም፣ ጥሩ ነው። ባላደርገውም ግን ይሄን ያህል በጣም የሚያስወቅስ አይደለም፣ ሽልማት ነው የሚቀርብኝ ብሎ የሚናገሩ አሉ። ድፍረታቸው። ይሄን ጥቅስ ታዲያ ምን ሊሉት ነው? ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 15 ላይ ፍጻሜያቸው እንደ ስራቸው ነው የሚለው። እንደውም እኮ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 12 ላይ የእያንዳንዱ ስራ ይገለጣል ነው የሚለው። የእያንዳንዱ ስራ ማንም አይቀርም። በገዳምም ያለ በከተማም ያለ ሴትም ቢሆን ወንድም፣ በውጭ ሀገርም ያለ ሀገር ውስጥ ሴትም ቢሆን ወንድ፣ የተማረ ቢሆን ያልተማረ የእያንዳንዱም ስራ ይገለጣል ነው የሚለው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 12 ላይ ማን ነው የሚያመልጠው? እንደውም እኮ እነሱ አብርሃም አመነ ጽድቅ ሆኖ ተቆጠረለት ከስራ አይደለም ብሎ የምትናገረው ሮሜ መልእክት ላይ ያገኘዋትን ጥቅስ አይተው ስራ አያስፈልግም ማለት ጠቅሱታል። እዛው ሮሜ እኮ ምዕራፍ 12 ቁጥር 11 ላይ እኮ መልስ አለ። አንድ ጥቅስ ብቻ ነቅሰን እንሄዳለን። እዛው ሮሜ ምዕራፍ 12 ቁጥር 11 ላይ ለስራ አትለግሙ ከመትጋት አትለግሙ ይላል። ለስራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ፣ ለጌታ ተገዙ ነው የሚለው። ለስራ ከመትጋት አትለግሙ፣ እንደውም ከመትጋት ነው የሚለው። ለስራ አትለግሙ ብቻ እኮ አይደለም፣ ለስራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ፣ ለጌታ ተገዙ ነው የሚለው ሮሜ 12:11 ላይ። አብርሃም አመነ ጽድቅ ሆኖ ተቆጠረለት የሚለው ቃል እኮ ስራ አያስፈልግም ማለት እኮ አይደለም። የአብርሃም እኮ ወደ እግዚአብሔር መምጣት እኮ የመገለጥ ነው እኮ። እግዚአብሔር ተገልጦለታል እኮ። አብርሃም አብርሃም ና ከዘመድ ከወገን ተለይተህ እኔ ወደ ማሳይ ቦታ ሂድ። በእምነት እኮ ተጉዟል። በእምነቱ ጊዜ አስደስ አሰኝቷል እኮ። ጉዞን እኮ ጀመረ።
ቤተሰቦቼን፣ ያደግኩባት መንደሬን፣ ሀገሬን፣ ቀይን ሳይል እግዚአብሔር ወደሚያሳየው እኮ በእምነት እኮ ወጣ። እግዚአብሔር እኮ በአይን እኮ አላየውም፣ ድምፁን ብቻ ሰምቶ ወጣ። አብርሃም አመነ ጽድቅ ተቆጠረለት ማለት ያ ነው እንጂ ጾም አያስፈልግም የሚል ጥቅስ አለም። ይሄ ጥቅስ ስግደት አያስፈልግም ለማለት ይሄ ጥቅስ መጠቀስ የለበትም። ጾም አያስፈልግም፣ መጾም አያስፈልግም፣ መጸለይ አያስፈልግም፣ ሱባኤ መግባት አያስፈልግም፣ ለመዳን አይጠቅምም የሚለው ጥቅስ እኮ እዚህ ውስጥ አይገባም። እንደዛማ ከሆነ እኮ ሮሜ 12:11 ላይ ምን የሚሉት ነው? ለስራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ ነው የሚለው። ለጌታም ተገዙ ነው የሚለው። በመጨረሻም መድኃኔ ዓለም ኢየሱስ ክርስቶስ ምን ብሎ አዘዘ? ማቴዎስ 5:16 ላይ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ሁሉ ይብራ አይደለም የሚለው። ስለ ቃሉ የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። መልካሙ ስራችሁን አይተው በሰማያት ያለው አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ። ማቴዎስ ምዕራፍ 5 ቁጥር 16 ላይ መልካሙ ስራችሁን አይተው ነው የሚለው። ብርሃናችሁ በሰው ሁሉ ፊት ይብራ። የሰማይ አባታችሁ እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ። አንድ ሰው ወደ ክርስትና ጎራ ለመቀላቀል፣ አንድን ሰው ወደ ኦርቶዶክሳዊ እምነት ለማምጣት፣ ወደ ክርስቲያናዊ ሕይወት ለማምጣት መልካሙን ስራችሁን አይተው የሰማይ አባታችሁ እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ። ስራ ያስፈልጋል እያልን አይደል? ከጌታችን የበለጠ ማንን እንስማ? እሺ ይሄ ሁሉ ጥቅስ አልጠቀስንም። አሁን ክርስቲያኖች እንደውም ዛሬ አበዛውባችሁ። ብዙ ጥቅሶችን አይተናል አይደል? ይሄን ያበዛሁት አውቄ ነው። ብዙ ሰዎች ስለ ስራ ስንናገር መልካም ስነ ምግባር ያስፈልጋል፣ መልካም ስራ ያስፈልጋል ብለን ስንናገር እንዲሁ አንድ ሁለትና ሶስት ጥቅስ ብቻ ይዘን የምንንጫጫ አድርገው የሚያስቡ ሰዎች አሉ። አይደለም፣ ኧረ ብዙ ጥቅስ ነው ያለው። እንዳይበዛባችሁ ጥቂት ነው ያነሳነው። በጣም ብዙ ነው። በእኔ አቅም እንዲህ ከተተነተነ የበረቱት ደግሞ ሊቃውንቱ ደግሞ ብዙ ይተነትናሉ። ከዚህ በለጠ ያመሰጥሩታል። እኛ አላልንም ያለ እምነት ጾሜ ጸልዬ ብቻ ገነት ገባለሁ አላልንም። እኛ እንደዚህ አልወጣንም። ኦርቶዶክስ እንደዚህም አላለችም። ወልድ ዋህድ የእግዚአብሔር ልጅ እግዚአብሔር ብለን አምነን፣ በቅድስት ሥላሴ አንደ ሶስትነት አምነን፣ በኢየሱስ ክርስቶስ ሁለት ልደታት አምነን፣ በድንግል ማርያም ዘላለማዊ ድንግልና አምነን፣ በቅዱሳን አማላጅነት አምነን። እነዚህ ዶግማ ናቸው። ነገራችን ላይ የድንግል ማርያም ዘላለማዊ ድንግልና አማላጅነት፣ የቅዱሳን አማላጅነት በሙሉ ዶግማ ነው። አምነን ምንኖረው ህይወት ነው። ይሄንን እምነት ይዘን ከእንደገና ደግሞ ጾም፣ ጸሎት የሚባሉ ስነ ምግባር ደግሞ ያስፈልገናል። ትሩፋት ያስፈልገናል አልን እንጂ እኛ በስራችን ነው የምንጸድቀው፣ እምነት አያስፈልግም አላልንም፣ አልወጣንም። ለመዳን የእግዚአብሔር ቸርነት ያስፈልጋል። በነገራችን ላይ አንድ ሰው እምነትም ቢኖረው መልካም ስነ ምግባር ቢሰራ የእግዚአብሔር ቸርነት ከሌለበት ማን ይገባል ገነት? ማን ይገባል መንግስተ ሰማያት? ስለዚህ በቸርነቱ አንድ፣ ሁለተኛ እምነት ያስፈልጋል። ሙሉ እምነት ማመን አለብን። ትክክለኛዋ ኦርቶዶክሳዊ በሆነች እምነት ማመን አለብን። እምነት ስንል ራሱ ክርስቶስን የዓለም አዳኝ፣ የዓለም መድኃኒት፣ የእግዚአብሔር ልጅ እግዚአብሔር ፈራጅ ብለን ማመን አለብን። እምነት ሲደመር መልካም ስነ ምግባር ያስፈልጋል። ከዛ ነው በቸርነቱ ምንድነው